ቤተሰብ፣ የሩታ እርግዝናና የሀይሚ ቡራ ፍቅር ሌላ ዓለም ውስጥ ገብቷል። ለምለም ምግብ ምነካት? ምነው ከ audience ራስ ላይ አልወርዳለች? ዛሬማ ትታጠባለች። በመጀመሪያ ግን አላምደውን እንጂ ሞትን እንደ ልደት ድሮ ሆኖ ቢሆን ሞታችን ነበረ። የአንድ ሰውም ህልፈት በጎፋ ላይ የደረሰው ነገር በጣም አዝናለሁ። ብዙ ጊዜ social media ላይ እየተዘገበ አይደለም፣ ምክንያቱም ሞትን ለመድ ነው። ድሮ ቢሆን ኖሮ የአንድ ሰው ሞት፣ የአንድ ሰው ህልፈት እመማችንና ሞታችን ነበር። አሁንም ግን ከ500 በላይ የሆኑ ሰዎች ህይወታቸውን አጥተዋል። አሁንም ሰዎች እየተሰባሰቡ እርዳታን እያደረጉ እንደዚሁም ደግሞ አስክሬን ፍለጋ ላይ ናቸው። ፈጣሪ ይርዳችሁ፣ ከእንደዚህ አይነት አደጋ ሁላችንንም ይጠብቀን ይሰውረን። መጀመሪያ ሀይሚና ብሩኬ ጋር ስመጣላችሁ ቤተሰቦቼ፣ እንግዲህ ትናንትና በሰሩት ቪዲዮ ላይ ከመጀመሪያ እስከ መጨረሻ በጭቅጭቅ ተጀምሮ በጭቅጭቅ ያለቀ ቪዲዮ። እውነት ለመናገር ፉፉና ፍቅር ራሱ መጀመሪያቸው እንደዚህ መጨቃጨቅ ነውና ፍቅራችሁን እንደዚህ ውስጣችሁ እየተቅጠለጠለ ይፋ ማታረጉት ምን ሆናችሁ ነው? ማለት ከመጨቃጨቅ ይቻላል ብዬ ነው። እና እንግዲህ match ለብሰው በጣም የሚያምር፣ ከዚህ በፊት match መልበስ አልፈልግም couple አይደለንም ብዬ ነበር። ነገር ግን ሀሳቤን ቀይሬያለሁ። ከዚህ በኋላ እንዲያውም ሀይሚ ከእኔ ጋር match ነው የምንለብሰው። ደግሞ እግሯ በጣም ነው የሚያምረው። ሀይሚዬ እነግርሻለሁ፣ ይሄ መገላለጥ አርፈሽ ረፊ፣ ቀሚስሽን ብለብሽ ወይንም ሱሪሽን ልበሽ እና እግሯ ሲያምር ቅላቱ ንጣቱ ይላል። እንዴ ብሩኬ ምን ሆነ ነው? ካሜራ ላይ መሆንን አትርሳው እንጂ እንደዛም ቦታ ደርሳችኋል እንዴ? እኔ እኮ ማቀው ፍቅረኛሞች በጣም እንደምትዋደዱ ነው እንጂ እዛ ቦታ ላይ እንደደረሳችሁ አላቅም ነበር በጭራሽ ማለት ነው። እውነት ከመጀመሪያ ጀምሮ ሚፍታህ ግራ ገብቶት social media ላይ መሆናቸው ራሱ ረስተውታል መሰለኝ። ግራ ገብቶት ቆሞ ቀረ። እውነት ምንድን ነው ጭቅጭቃችሁ ደስ ይላል ይላችኋል አንዳንድ ጊዜ እነሱን ያለማሳፈር ማለት ነው። እና social media ወይንም ካሜራ ላይ መሆናቸውን ረስተውት በጭቅጭቅ ከመጀመሪያ እስከ መጨረሻ በኋላ ላይ እንዴ ወይኔ ካሜራ ላይ ነን ቤተሰብ ይቅርታ ማለት ሁልጊዜም እኛ እንደዚህ ነን እንጨቃጨቃለን ብለዋል። ግን ብሩኬ እንደ ሴቶች ናቸው አንዳንድ ጊዜ ተጨቃጫቂ የሚባሉት እንጂ ወንዶች ተጨቃጫቂ አይደሉም። ምነካ እንደ ሴት አትጨቃጨቅ እንዴ! ሴቶች ጊዜ ይፈልጋሉ ራሳቸውን ማለት ጸጉር አለ፣ ፊት፣ ሜካፕ፣ በተለይ ሀይሚ ሜካፕ የምትጠቀም አይመስለኝም። ነገር ግን ሴቶች ብዙ ነገር አለባቸው፣ መጠበቅ ግዴታ ነው። ብዙ ያማረረ ሀይሚን ቀጠሮ ቀጥሮ መጠበቅ even እንኳን ቪዲዮ ለመስራት ሳይሆን አንዳንድ ጊዜ ወጣ ብለን ፈታ ለማለት ስደውልላት ብዙ ሰዓት ነው የምታስጠብቀኝ ብሏል። ቤተሰቦች ገና ደጅ መጽናት አለብኝ። ይችን የመሰለች ቆንጅዬ ቀጭንም ብትሆን ትጣፍጣለች። ጠጅ ጠጅ ናት እና ቅጥነቷን እንዳታይ ለማለት ያክል ነው። እና ግን እውነት የትናንትናው ይለያል ስላችሁ ቤተሰብ፣ ሰው ሲፋቀር በነገራችን ላይ እንደዚህ ነው። ብዙ ጊዜ real ፍቅረኛ ሲሆኑ ማለት ነው። የሚያስመስሉት አይደለም። የሚያስመስሉትማ ማሬ፣ baby፣ ስኳሬ ምናምን ነው የሚባባሉት። ትክክለኛ ፍቅር ሲጀምር እንደዚህ ነው። ትጣላላችሁ፣ ትጨቃጨቃላችሁ፣ ትሰዳደባላችሁ። ግን ስድቡ እንደ ምርቃት ነው የሚሆነው። ጥሉም ደግሞ ያው እንደ ፍቅር ነው በሉት ቤተሰቦቼ። እና እንደዚህ ከምትሆኑ እንግዲህ ያው ፍቅራችሁን ያጣፍጥላችሁ ያበርታላችሁ ብሏችኋል ሚፍታዬ። አሜን። ያበርታላችሁ፣ ያጣፍጥላችሁ። ግን አንድ ቀን መምጣታችሁ አይቀርምና ሳታዘጋዩ አሁኑኑ መታችሁ ብትናገሩን እኛም ደግሞ እንድንመርቅላችሁ ማለት ነው። ባትነግሩንም እናውቃለን። እና ግን ከዚህ በኋላ በተደጋጋሚ ብሩኬና ሀይሚ match ለብሰው ነው የምታዩቸው ቤተሰቦች። አሁንማ መንገዱ ተከፍቶላችኋል። በቀስቀስ እንቁላል በእግሯ ትሄዳለች። ብሩኬ ነበር ትንሽ የተግደረደረው ያፈረው ታውቃላችሁ፣ ሽመኛ ነገር ስለሆነ። አሁን ግን እንደዛ ብሎ ነገር የለም። ሀይሚን ከጎኔ አታጧትም። እንደገና ደግሞ match ም እንገዛለን እንለብሳለን couple አይደለም ያልሁበትን ቀን እረግመዋለሁኝ ብሏልና ቤተሰብ ያው እያመነ መጥቷልና አሁን በቀጣይ ይፋ ያደርጉታል ብዬ ጠብቃለሁ። ባታረጉትም ችግር የለውም እኛ ስለምናውቀው ማለት ነው። እና ቤተሰብ እንግዲህ ወደ ቀጣይ ስመጣላችሁ የሩታ እርግዝና ሌላ ዓለም ውስጥ ገብቷል። በመጀመሪያ ማለት ነው ሩትዬ ምናለች? አለም የለም ነው እርግዝና የሚባለው ብላ ነበር። Check up አድርጌያለሁኝ ግን test ማለት ነው አለም የለም ነው ስትል አብርሽ ከመጀመሪያው ማለት ነው ወይኔ ሴት ናት ወንድ ናት ስሙን ማን ልበለው፣ ልብስ ምን ልግዛላት፣ ትምህርት ቤቱ እያለ ሲያማርጥ ሲያማርጥ በስተመጨረሻ ዶክተሩ ልጅ የሚባል ነገር የላትም ሩታ እርጉዝ አደለችም፣ ነገር ግን ቅመም የበዛበት ምግብ ስለምትጠቀሚ ጨጓራሽ ነው ተብላ ቁጭ።
ከዛ አብርሽ ያው እንግዲህ ለማልቀስ ትንሽ ነው የቀረው። ቤተሰቦቹ በጣም ከፍቶታል፣ ደብሮታል። ከአብርሽ በላይ ደግሞ እኮ የማርኬ ነው የማርኬ የገረመ። እኔ የምለው አንተ አልጋ አንጥፈህ ነበር እንዴ እነሱ ምን ሲሉ ማለት ነው። እንዴት አልተረገዘም? የት ነው ያለው? ፈልግ ይለዋል ዶክተሩ። ከየት ይፈልግ የሌለውን እንዴ ጉድ እኮ ነው ዘንድሮ። እና አለመርገዟን እኔ ወድጄዋለሁ። ለምን ከጋብቻ በፊት እርግዝና በጣም አላላ ይደብራል። እውነት ለመናገር ልጅ የፈጣሪ በረከት ሆኖ ነገር ግን ሰው ሳይጋባ የተወለደ ልጅ ስሙ ራሱ ደስ አይልም። ዲቃላ ነው የሚባለው ስሙና ደስ አይልም። አባት ቢኖርም ግን ጋብቻ መጣመር አለባቸው። ቤተሰቦችን አኮራለሁ እንዳልሽ ሩታ ቤተሰቦችን መጀመሪያ ማኩራት አለብሽ ብዬ ነው ማስበው። ማለት የሆነ ሰው አንድ ጊዜ ሰው አፍ ውስጥ ሲገባ በስርዓት ማለፍ አለበት። ያንን part ወድቆ ወይንም ደክሞ መገኘት የለበትም ብዬ ነው የማስበው። ትጋባላችሁ። ከዛ በኋላ ልጅ በልጅ አብርሽ አይክፋ። እውነት ልጅ በጣም ነው የሚወደው ነጭ ነገርና ልጅ በቃ ሞቶ ነው የሚወደው አብርሽና አይክፋ፣ አይዞ ቀጣይ ላይ መንታ መንታ ይወለድልሃል። ቻይና ሶስት ትወልዳለች ብሏል። ሩታ ደግሞ double አርጊና ስድስት ውለጅለት፣ ምንም ችግር የለውም እና ዋናው ጤና ነው። ልክ እንደ በረሮ ማለት ነው ቤተሰቦቼ። ለማንም አብርሽ በጣም ከፍቶታል። ማርኬም ከአብርሽ በላይ ደግሞ ማርኬ ነው የከፋው። ለምን እንደው ባላቅም ከየት ታምጣላችሁ የሌለውን እንዴ? ሩታን አታሰቃዩብኝ የኔ ውድ ነገር ማለት ነው። መጀመሪያም ተናግሬ ያለው አብርሽ አላምን ብሎ ነው ይዤው የመጣሁት ብላለች። በእርግጥ ብዙዎች ጓጉተው ነበር፣ ብዙዎችም ደግሞ ተቃውመዋል። በሰዓት እንዴት ልጅ ብለዋል። ነገር ግን ልጁ የለም ቤተሰቦች፣ ልጅ የለም። በቃ እርጉዝ አይደለችም። ግን መጀመሪያ ወሬያችሁ ሁሉ ስለ ልጅ፣ ስለ እርግዝና፣ ስለ ልጅ ልብስ፣ ስለ ዳይፐር ነበረ። ነገር ግን ሁሉም ነገር የለም ለማለት ፈልጌ ነው። በመቀጠል ግን ቤተሰቦቼ ለምለምን ዛሬ አጥቤ ላሰጣት ነው። ምክንያቱም ከዚህ በፊት እንከባበር ብዬ አክብሬያት ነበረ። ነገር ግን አሁንም ከ audience ኡ ራስ ላይ ለምንድን ነው የማትወርጁ እንዴ? ሄለንና ማርኪ ቢጣሉ በእናንተ ነው። እናንተ ናችሁ social media ያየው ነገር አይረባም ወይ ደግሞ አይቀጥልም ስትል ነበረ። እሺ ይሄንንም ዝም አልን፣ ተቀበልን፣ ሰደብሽ፣ ምክር ተመከርሽ። ምናልባት አንዳንዶች የተሸወዱ ይኖራሉ፣ ለእነሱ ብለሽ ነው ብለን እኛ ዝም አልን፣ ምንም አላልንሽም፣ ጎበዝ በርቺ ነው ያልንሽ። ነገር ግን አሁን ያበዛሹ ይመስለኛል። በፍቅርና ፉፉ ፍቅር ላይ እኔ ይፋ ያደረግኩት አለች ቤተሰቦች፣ እኔ ይፋ ያደረግኩትኝ ግድግዳ ላይ የሚንቀሳቀስ ሸረሪቶች አሉ፣ እነሱን ለመምታት ብዬ ነው የፍቅርና የፉፉን ፍቅር social media ላይ ይፋ እንዲሆን ያደረግኩትኝ። ነገር ግን እናንተ እንዴት እሱ ሙስሊም እሷ ክርስቲያን ለምንድን ነው ምናምን ብላችሁ የምትጠይቁ ሰዎች ከ8 ወር በፊት የት ነበራችሁ? ለምንድን ነው ያልመጣችሁ? ለምንድን ነው እንደዚያ ያላረጋችሁት? እናንተ ምን አገባችሁ እንዴ? አንድ ሰው ቪዲዮ ሰርታችሁ post ስታደርጉ እኮ audience አይቶ አስተያየት እንዲሰጥበት መሰለኝ። ምን አስባችሁ ነው እንዴ? አንደኛ እዩልኝ ትላላችሁ፣ ለምን እስከ መጨረሻ ቪዲዮ አታዩም ትላላችሁ። ሁለተኛ እስከ መጨረሻ ቪዲዮ አይተው አስተያየታቸውን ሀሳባቸውን ሲሰጡ ደግሞ ለምን ሀሳብ አስተያየት ትሰጣላችሁ? ኧረ እባካችሁ እንዴ ተው እንጂ። ምግብ ቀርቦ አንድ ሰው በልቶ አመሰግናለሁ ካላለ ምኑም በላው እንዴ? ያልጣፈጠም ከሆነ አስተያየት መስጠት አለበትኝ። እና ሰዎች በቃ ሙስሊምና ክርስቲያን ናቸው ደስ አላላቸው። ነገር ግን አንደኛው ወደ አንደኛው መምጣቱ ወይ መሄዱ አይቀርም፣ ወይ ደግሞ ይሄ ፍቅር break ማድረጉ አይቀርም። አለቀ። ልክ እንደ ሄለና እንደ ማርክ። ለማንም ቤተሰብ ሰላማችሁ ብዛ። Bye bye።